May Day። ጊዜው ግንቦት 1968። እኔና በቀለ የእድገት በህብረት ዘመቻን ጥለን መጥተናል። እኔ ቦንጋ ነበር የዘመትኩት። ዘመቻ ላይ የቆየ የ military ጁንታውን ዕድሜ የሚያረዝም ፈዲስት ነው ተባልን። ዞረብን። ወጣቱ በሙሉ የዞረበት ጊዜ ነው። ታደሰ ለዘመቻ አልደረሰም፣ ትምህርትም አይማርም። እርሱም ዞሮበታል። ቤተሰቦቻችንም የሚያደርጉት ጠፍቷቸዋል። ህብረተሰቡ የሚፈልገን አይመስለንም። ልጆች ነን። እኔ 17 ዓመቴ ነው። በቀለና ታደሰም እዚህ ዕድሜ አካባቢ ናቸው። ሙሉ ዓለም ከእኛ 4 ወይም 5 ዓመት ከፍ ይላል። ደብረ ወርቅ አንደኛ ደረጃ መምህር ነበር። ጥሎ መጥቷል። አራታችንም በየቀኑ ሻይ ቤት እየተገናኘን ወሬ እናወራለን። የፖለቲካ ብስለትም ሆነ አቋም የለንም። እንደ ማንኛውም ወጣት ትልቅ የተስፋ መቁረጥና የመወናበር ስሜት ይዞናል። ተመካከርን። የአቶ ወልደ ገብርኤል ልጅ ጠፍቶ ሱዳን በደና ገብቶ መጽሐፉ በሰፊው ይወራል። እኛስ ምን እንሰራለን? ምንም። በቃ እንጥፋ። ተስማማን። መርፌ ቁልፍ፣ ምላጭ፣ ሴንጢ፣ ጥራጥሬ፣ በሶ፣ ጭኮና የትምህርት ማስረጃችንን አዘጋጀን። መርፌ ቁልፍና ምላጭ ለድንበር ሰዎች ማባበያ ያስፈልጋል ተብለን ነው። ሱሪ ቆረጥን፣ ጸጉራችንን ተጎማመድን። ዘመናዊ የሚመስሉ ልብሶቻችንን፣ ጫማዎቻችንን በላስቲክ ወይም በሸራ ሻንጣችን አስገብተን ሻንጣውን ባንሶላ ጠቅልለን ዱላችንን ትከሻችን ላይ አድርገን በምሽት በባትሪ ከነመሪያችን ሀገር ለቀን ተጓዝን። በመንገድ ላይ ለሚያጋጥሙን እንደየሁኔታው ወይ ወርቅ ቁፋሮ ወይ ደንበል የምንጓዝ ሰራተኞች አሊያም የወባ መድኃኒት ለመርጨት ወደ ጉራ ፈርዳ የምንሄድ የወባ ማጥፊያ ሰራተኞች መሆናችንን ለመንገር ተስማማን። በመንገድ ላይ ዕቃዎቻቸውን ሸጠው ጭነት የሌላቸውን በቅሎቻቸውን እየነዱ የሚሄዱ መንገደኞች ገጠሙን። በአንሶላ የተጠቀለሉትን ሻንጣዎቻችንን በቅሎቹ ላይ ጣል አረጉልን። ባለ በቅሎቹ በቅሎቻቸውን ደጅ ሸብ አድርገው ጠጅ ሊጠጡ ገቡ። እኛም በአካባቢው ጫት መኖሩን ሰምተን ጠጅ ቤት ላለመግባት ወደ ጫት እርሻ ጎራልን። እዛው እንዳለን አንድ ሰው እሳት ለብሶ እሳት ጎርሶ መጣ። ከኋላው ቆንጨራ ቢጤ የያዙ ሰራተኞች ተከትለውታል። ሙሉ ዓለምን አፈጠጠበት። ኃይለ ሥላሴ ይውረድ ይውረድ አላችሁ፣ ወረደ። አሁን ደግሞ ለማን ጥላችሁ ነው የምትሸሹት? ቅደም ብሎ አንቧረቀ። ብርክ ያዘን፣ ታሰርን። እንባችን በልጅነት ጉንጮቻችን ላይ እንደ ጎርፍ ወረደ። የያዘን ሰው አቶ አሰፋ ይባላል። የበበቃ እርሻ ልማት ወዛደሮች ሊቀመንበር ነው። የእርሻ ልማቱ ሰራተኞች ሥራ አቁመው ቡናው አረም በልቶታል። ይህ እውነተኛ ታሪክ የ1960ዎቹ ወጣቶች ሕይወትና የዚያን ዘመን ወዛደሮችን ፖለቲካዊ ቁርጠኝነት በከፊል ያሳያል። ሚያዝያ 1968 የወዛደሮች ቀን የውሃን ጎዶሎ ውሃ ይሞሉታል፣ የጠጅን ጎዶሎ ጠጅ ይሞሉበታል፣ የቀንን ጎዶሎ እንዴት ያደርጉታል እንዲሉት ሼህ ሁሴን በአዲስ አበባና በሌሎች ከተሞች ሰፊ ተቃውሞ የተደረገበት ቀን ነው። አካል የጎደለበት፣ ሕይወት ያለፈበት የደም አበላ ቀን። በ1950ዎቹ የመጀመሪያ ዓመታት የሀገሪቱ ክፍለ ኢኮኖሚ ገና ዳዴ ማለት ላይ ነበር። በወቅቱ 20 ሚሊዮን ይገመት ከነበረው ሕዝብ በፋብሪካዎች ተሰማርቶ የነበረው 33 ሺህ ብቻ ነበር።
በሚቀጥሉት ጥቂት ዓመታት ውስጥ በውጭ ካፒታል ግፊት የተነሳ የላብ አደሩ ቁጥር መጠነኛ እድገት ያሳየ ቢሆንም፣ የኒውዮርክ ታይምስ በጊዜው ከአፍሪካ የመዋዕለ ነዋይ ለመትከል ምቹ ከሆኑት ደንቦች አንዱ ብሎ ካቆላመጠው የሀገሪቱ አዲስ ፖሊሲ አንጻር ሲታይ ወደ ሀገር ሊገባ የቻለው የካፒታል መጠን ውስን ነበር። እንዲያም ሆኖ ይህ የውጭ የግል ካፒታል 2/3ኛውን እጅ የያዘ ስለነበር በእነዚህ 10 ዓመታት ቁልፍ ሚና ተጫውቷል። በማምረቻ ኢንዱስትሪ ዘርፍ የኢጣሊያ፣ የጃፓን፣ የህንድና የደች እጅ አይሎ የነበረ ሲሆን ይህ የኢንዱስትሪ መስክ በ1950ዎቹ መጨረሻና በ1960ዎቹ ዓመታት መጀመሪያ ላይ 400,000 የሚደርሱ ሠራተኞችን ሊያሰማራ ችሏል። ከእነዚህ ውስጥ 100,000 በሕንፃ ሥራ፣ 200,000 በመለስተኛ ፋብሪካዎች፣ 51,100 በማምረቻ ፋብሪካዎችና የተቀሩት ደግሞ በሌሎች የሥራ መስኮች ተሰማርተዋል ይላሉ ክፍሉ ታደሰ በያ ትውልድ ቅጽ 1 መጽሐፍ ላይ። በ1953 የመፈንቅለ መንግሥት ሙከራ ካስገኛቸው ለውጦች አንዱ በሠራተኛው የሙያ ማኅበር እንቅስቃሴ ላይ ጥሎ የነበረውን እገዳ ማንሳት የመጀመሪያው እርምጃ ሆነ። ከዚያ በፊት ግን መንግሥት የተደራጀ የሠራተኛ እንቅስቃሴ እንዲኖር ፈቃደኛ አልነበረም። ኢትዮጵያ የዓለም የሠራተኛ ማኅበርን የተቀላቀለችው ግን በ1915 ዓ.ም. ነበር። ከዚህ በኋላ የኢትዮጵያ ሠራተኞች የመረዳጃ ማኅበሮችን መመስረት ጀምረው ነበር። በተለይ የኢትዮጵያና የፈረንሳይ የምድር ባቡር ማመላለሻ ሠራተኞች ከመረዳጃ ማኅበር ላቅ ያለ የአንድነት ማኅበር አቋቁመዋል። በ1941 ዓ.ም. ላይ የሥራ ማቆም አድማ እስከ መምታት ደርሰዋል። የነጻ ሠራተኞች ሲንዲካ በመባል የሚታወቀው የባቡር ሠራተኞች ማኅበር የፈረንሳይ ሠራተኞች ማኅበርን አርአያ አድርጎ የተፈጠረ ነበር። በተመሳሳይ መንገድ የነጻ ሠራተኞች ኅብረት ከተለያዩ የሠራተኞች ማኅበራት ተውጣጥቶ በአስመራ ከተማ ተቋቋመ። በ1950ዎቹ መጀመሪያ ዓመታት ይህ የኢትዮጵያ ላብ አደሮች እንቅስቃሴ ግለቱ ጨምሮና አቅም ገዝቶ አንዳንድ ጥያቄዎቹ ምላሽ እንዲያገኙ በመንግሥት ባለሥልጣኖች ለመደመጥ በቅቶ ነበር። በሂደት የተደራጀው የኢትዮጵያ ሠራተኞች የመጀመሪያ ስብሰባውን ያካሄደው በደጃዝማች ባልቻ ሕንፃ ቅጥር ግቢ ውስጥ ግንቦት 1954 ዓ.ም. ነበር። በዚህ ወቅት ተከታታይ የሥራ ማቆም አድማዎች ተደርገዋል ይላል አዲስ ዘመን መጋቢት 3 1967 እትም። የኢትዮጵያ ሠራተኞች አንድነት ማኅበር ኢሰአማ የተመሠረተው አዲሱ የአሰሪና ሠራተኛ ሕግ እንደታወጀ በ29 ማኅበራት ስር የተደራጁ 15,000 የሚሆኑ ሠራተኞችን አቅፎ ነበር። የአዲስ አበባ ዩኒቨርሲቲ ኮሌጅ የሕዝብ ግንኙነት ክፍል ኢሰአማን በማደራጀት የመጀመሪያ እርምጃዎች ላይ እንደተባበረም ይታወቃል። ኢሰአማ የሥራ ሁኔታዎችን አስመልክቶ መደበኛ ጥያቄዎችን ለማቅረብ ውሳኔ ላይ የደረሰው ሐምሌ 1954 ዓ.ም. ባካሄደው ሁለተኛ ድርጅታዊ ጉባኤው ላይ ነበር። መንግሥት ጥያቄዎችን አቃሎ በማየት ምላሽ ለመስጠት ፈቃደኛ ሳይሆን ሲቀር ማኅበሩ የሥራ ማቆም አድማ ለመምታት በድምፅ ብልጫ እንዲወስን ተገዷል። ይሁን እንጂ መንግሥት ሊተባበሩት የቻሉትን አንዳንድ የማኅበሩን ሰዎች ይዞ እርምጃውን አጨናገፈ። መንግሥት እጁን በማስገባት በሚያመቸው መልኩ ሊያቀናጅ ቻለ። አመራሩን በቁጥጥር ስር አደረገ። እስከ 1966 ዓ.ም. ድረስ ኢሰአማን ሲመራ የቆየው በዚህ ሁኔታ የመንግሥትን ቡራኬ ሊያገኝ የበቃው አመራር ሆነ። በ1962 ዓ.ም. አካባቢ የሠራተኛ ማኅበሩ 50,000 አባላት ነበሩ። እስከ ደርግ ወደ ሥልጣን መምጣት ድረስ የኢትዮጵያ ወዛደሮች ጥቂት የማይባሉ የሥራ ማቆምና የመብት ተጋድሎዎችን አድርገዋል። የአየር መንገድ ሠራተኞች ጥቅምት 1958 እና 1959 ላይ፣ የአውቶቡስ ነጂዎችና የማተሚያ ቤት ሠራተኞች በ1959 እና በ1960 ላይ፣ የባንክ ባለሙያዎች በ1965 አጋማሽ ላይ የሥራ ማቆም አድማዎች አድርገዋል። ፍቅረ ሥላሴ ወግደረስ እኛና አብዮቱ በተባለ መጽሐፋቸው ይህንን የሠራተኞችን እንቅስቃሴ ጉዳይ በተቃራኒው መንገድ ይገልጹታል። በጣም አቅለው እንደሚከተለው። ከ1966 በፊት ሠራተኛው በማኅበሩ አማካኝነት በተናጠል ወይም በኅብረት የተወሰኑ ጥያቄዎችን አንስቶ የሥራ ማቆም አድማ ያደረገበት አጋጣሚ ቢኖርም የፊውዳሉን ሥርዓተ መንግሥት የሚያነቃንቅ እንቅስቃሴ አላደረገም ይላሉ። ሆኖም ደርግ የኢትዮጵያ ሠራተኞች ማኅበርን በግንቦት 1967 አገደው። ነገር ግን በሠራተኞቹ ብርቱ ትግል መንግሥት እገዳውን አነሳ። ከመስከረም 10 እስከ 13 አዲስ አበባ ውስጥም ልዩ ስብሰባ አደረገ። የጉባኤው ተካፋዮች ከ183 ማኅበራትና ከመላ አገሪቱ የተውጣጡ ነበሩ። ጉባኤው በአንድ ድምፅ ታሪካዊ ውሳኔ አስተላለፈ። ውሳኔው መንግሥት የሙያ ማኅበራት መሪዎችና የፖለቲካ እስረኞችን እንዲፈታ፣ በዲሞክራሲያዊ መብቶች ላይ የተጣለው ገደብ እንዲነሳ፣ ሕዝቡ በነፃ እንዲደራጅና ጊዜያዊ ሕዝባዊ መንግሥት እንዲቋቋም፣ የዋጋ ቁጥጥር እንዲደረግ፣ የሠራተኞች ደሞዝ እንዲጨምርና ተራማጅ የሠራተኛ ሕግ እንዲወጣ አሳሰበ። ውሳኔው በጉባኤው አባላት በሁሉም ተፈረመ። መስከረም 16 ቀን 1967 የኢትዮጵያ አየር መንገድ የሠራተኛ ማኅበር አባላት ውሳኔውን ለሠራተኞች ሲያድሉ በወታደሮች ተደበደቡ። መስከረም 20 ቀን 1967 በእንቅስቃሴው መስፋት የተነሳ በአዲስ አበባ ዙሪያ የአስቸኳይ ጊዜ አዋጅ ታወጀ። የአስቸኳይ ጊዜ አዋጁ እስከ 1967 ቆየ። ኅዳር 26 ቀን ደርግ አዲስ የሠራተኛ ሕግ አወጀ። ግን ሠራተኞችና መሪዎች አዲስ የባርነት ሕግ አሉት። ሚያዝያ 12 ቀን የብሔራዊ ቲያትርና የማዘጋጃ ቤት ተዋናይና ዘፋኞች እና የቲያትርና የሲኒማ ሠራተኞች ሰላማዊ ሰልፍ አደረጉ። የጦር መሣሪያ የታጠቁ ወታደሮችና ዱላ የያዙ ፖሊሶች ሰላማዊ ሰልፈኞችን ደበደቧቸው። በሠራተኛ ቀን ታሪክ የ1968ቱ ሜይ ዴይ የተለየ ታሪክ አለው። በአዲስ አበባና በሌሎች ከተሞች ሰፊ ተቃውሞ የተደረገበት ዕለት ነበር። ሠራተኞች፣ ተማሪዎች፣ ምሁራን ወዘተ ሰብአዊ መብቶች እንዲከበሩ፣ አነስተኛ ደሞዝ የሚከፈላቸው ሠራተኞች ደሞዝ እንዲጨመርላቸው፣ ደሞዛችን 30፣ ጤፍ 60፣ የኢትዮጵያ ሠራተኞች ማኅበር መታገድ እንዲቀር ወዘተ መፈክሮችን ይዘው ወጡ። በሁሉም ከተሞች ወታደሮችና ፖሊሶች ሰላማዊ ሰልፈኞችን አጠቁ። በወቅቱ በአዲስ አበባ 40 ሰዎች መሞታቸው ተዘግቧል። ብዙ ሰዎች ታስረዋል። ክፍሉ ታደሰ ኢትዮጵያ ሆይ ገጽ 121 ላይ በ1967 በ1968 ዓ.ም. ይላሉ። በ1968 ዓ.ም. የሠራተኛው ቀን ሲከበር የሠራተኛው ዋና ጥያቄ ነፃ የሠራተኛ ማኅበር እንዲመሠረት የሚል ሆነ። በአዲስ አበባ በተካሄደው ትዕይንተ ሕዝብ በመቶ ሺዎች የሚቆጠሩ ሠራተኞች ተካፍለዋል። የህብረተሰቡ ዋና ዋና ጥያቄዎች ተስተጋብተዋል። ደርግ እንደለመደው የኃይል እርምጃ ዞረ። በአዲስ አበባ ብቻ ብዙ ሠራተኞች ተገደሉ። በመቶዎች የሚቆጠሩ ቆሰሉ፣ ታሰሩ። በሐረር፣ በከፋ፣ በሲዳሞ፣ በጎንደር፣ በጎጃምና በሌሎች የአገሪቱ ክፍሎች ሁሉ ተመሳሳይ የሆነ አሳዛኝ ድርጊት ተፈጸመ ሲል አስፍሯል። አክሎም የ1968 ዓ.ም. የሠራተኛው ቀን ክብረ በዓል እንዲከበር ደርግ ሲፈቅድ ቀደም ሲል በወሰዳቸው አንዳንድ እርምጃዎች ምክንያት ሕዝብ ድጋፉን ይሰጠኛል በሚል ግምት ነበር። የ1968ቱ የሠራተኛ ቀን ክብረ በዓል በኢትዮጵያ ፖለቲካዊ ስርዓት ውስጥ ላባደሩ ጥቅሙን ለማስከበር ያለውን ፍላጎት ያሳየበት ዕለት ቢሆንም የኢትዮጵያ የሠራተኛ ትግል ቁርጠኝነት ገና ብዙ ፈተና እንደሚያጋጥመው በማያጠራጥር አኳኋን ተመሰከረ ብለዋል።
አደባባዩ በመግባት ላይ ይገኛል። የወዛደሩና የአርሶ አደሩ ሚሊሺያ።
በዚህ ጭፍጨፋ ላይ የኢህአፓ አባላት አንድ ወጥ አቋም ሳይዙ እንደቀሩ ክፍሉ ታደሰ በዚሁ መጽሐፋቸው ገልጸዋል። ብዙሃኑ የኢህአፓ ማዕከላዊ ኮሚቴ አባላት ድርጊቱን ጅምላ ጭፍጨፋ፣ የእመቃ እርምጃ ነው ሲሉ፣ ብርሃነ መስቀል ረዳ የተባለው የፓርቲው አመራር የኢህአፓ ጉንተላ ያስከተለው ጥፋት ሲል ገልጾታል። ይህን ሁኔታ ማሞ ውድነህ የደረስኩበት ባሉት ግለ ታሪካቸው የኢህአፓ መሪዎች በመስከረም ወር 1968 ዓ.ም. የኢትዮጵያ አየር መንገድ ሠራተኞችን ቀስቅሰው በመገፋፋት ከጸጥታ አስከባሪዎች ጋር ፊት ለፊት እንዲጋጩና የሰው ሕይወት እንዲያልፍ ለማድረግ ችለዋል። በዚሁ ከላይ በተጠቀሰው በ1968 ዓ.ም. ላይ በተከበረው የዓለም አቀፍ የወዛደሮች ቀን በተደረገው ሰልፍ በዕለት ጉርሻ የገዟቸውን ቦዘኔዎች በሰልፍ ውስጥ ሰርገው እንዲገቡ በማድረግ ሁከትና ሽብር እንዲፈጠር አድርገዋል። በብዙዎች ፋብሪካዎች፣ ኢንዱስትሪዎችና ድርጅቶች ውስጥ እየተሽለኮለኩ በመግባት ሠራተኛውን እያወናበዱና እየደለሉ እያስፈራሩም ጭምር በሥራው ላይ እንዲለግም አድርገዋል ይላሉ። ሌተና ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘው መጽሐፍ ላይ የሚከተለውን አስፍረዋል። ደርግ ሥልጣን በያዘ ማግስት የኢትዮጵያ ሠራተኞች አንድነት ማኅበር የጊዜያዊ ሕዝባዊ መንግሥት እንዲቋቋም፣ ይህ እስኪፈጸም ድረስም የእድገት በኅብረት ዘመቻ እንዲቋረጥ የሚል ጥያቄ ቀረበ። ለጥያቄዎቹ መልስ ካልተሰጠም ጠቅላላ የሥራ ማቆም አድማ እንደሚጠራ ማስጠንቀቂያ ሰጠ። ደርግ ጥያቄው ወቅቱን ያልጠበቀና ለመተግበርም የማይቻል መሆኑን በመግለጽ ማኅበሩ አቋሙን እንዲያለሰልስ ቢለምንም ተቀባይነት በማጣቱ ሊቀመንበሩና ዋና ጸሐፊው በቁጥጥር ስር እንዲውሉ ተደረገ። ከዚህ ጊዜ ጀምሮ ኢሰአማ በደርግ፣ በመኢሶንና በኢህአፓ መካከል ዋና የፉክክር መድረክ ሆነ።
ህዝባዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያን እንገንባ፣ እንገንባ በስራ።
ህዝባዊ ዲሞክራሲያዊ ሪፑብሊክ ኢትዮጵያን እንመስርት፣ እንመስርት፣ እንመስርት።
በ1967 ዓ.ም. በተከበረው የሠራተኞች ቀን በዓል ሜዴ ላይ የኢሰአማ ምክትል ሊቀመንበር የነበረውና የደርግ ድጋፍ የተቸረው ዓለም አብዲ ባደረጉት ንግግር መንግሥትን የሚደግፍ መሆኑን ገለጹ። ሌሎች አባላት አብዲ ኢሰማ ጽሕፈት ቤት እንዳይገባ ከለከሉት። መንግሥት የሌሎች አባላትን እርምጃ የኢንዱስትሪውን ሰላምና ጸጥታ ለማናጋት የታቀደ ሴራ ነው በማለት ጽሕፈት ቤቱን ዘጋው። ከ2 ወር በኋላ ግን ከፈተው ሲሉ ጽፈዋል። በአየር መንገድ ሠራተኞች ላይ ስለተፈጸመው ግድያም በዚሁ መጽሐፍ ገጽ 182 ላይ የኢሳማ ጉባኤ ያሳለፈውን ውሳኔና የሥራ ማቆም አድማ አስመልክቶ የተዘጋጀ በራሪ ጽሑፍ በመበተን ላይ የነበረውን የአየር መንገድ ሠራተኞች ማኅበር ጸሐፊ የመንግሥት የጸጥታ ሠራተኞች ለመያዝና ድርጊቱን ለማስቆም ሲሞክሩ ሠራተኛው ግልብጥ ብሎ ወጣ። በጸጥታ ሠራተኞች ላይም አደጋ ለማድረስ ሞከረ። በዚህን ጊዜ ከአራተኛ ክፍለ ጦር ለእርዳታ የተላከው ጦር ደርሶ ሠራተኞቹ ግለሰቡን አስረክበው ወደ ምድብ ሥራቸው እንዲመለሱ ወይም ወደ ቤታቸው እንዲሄዱ ለመኗቸው። ሠራተኞቹ ግን ልመናውን ካለመቀበላቸውም በላይ ጦሩ ሊሸከመው ከሚችለው በላይ ስብዕናውን የሚነካ ስድብ በማውረድ መሳሪያ ለመንጠቅ ሞከሩ። በዚህ መካከል በተነሳ ግጭትም 7 ሰዎች ተገደሉ። አመፁን ያነሳሱና በአመፁ የቀጠሉበትም ተይዘው በወታደራዊ ተሽከርካሪዎች ተጭነው አራተኛ ክፍለ ጦር ታሰሩ። በማግስቱ አነጋግሬ እንድለቃቸው ካንገራገሩና ካልበረደላቸው ግን በስር እንዲቆዩ የሚል ጥብቅ መመሪያ ተሰጠኝ። ሰብስቤ ሳነጋግራቸው በምንም አይነት ሊያንገራግሩ በማይችሉበት ሁኔታ እሳት ከያዘ ወታደር ጋር መጋጨት ጥፋት መሆኑን አሳምኜ እንዲለቀቁ አደረግኩ ሲሉ አስፍረዋል። ስለ የደርግ ምክትል ሊቀመንበር ከመስከረም 19 1968 ጀምሮ በአዲስ አበባ የአስቸኳይ ጊዜ አዋጅ መታወጁን፣ ህዳር 26 1968 ዓ.ም የሠራተኛ ጉዳይ አዋጅ መውጣቱና የሜይዴይ ሰልፍን በተመለከተ የደርግ አባላት በየድርጅቶቹ ተከፋፍለው ለሠራተኛ ገለጻ ማድረጋቸውን ይገልጻል። እሳቸውም በኢህአፓ ቁጥጥር ስር ናቸው በተባሉት ወደ ብርሃንና ሰላም ማተሚያ ቤት፣ ምድር ባቡር ኩባንያና የማዕድንና ኢነርጂ ሚኒስቴር መስሪያ ቤት እንደተላኩ ይገልጻሉ። ሠራተኛውን ሰብስበውም የዓለም ሰርቶ አደሮች የሚያከብሩትንና የኢትዮጵያ ወዛደሮችም ለዘመናት ታግለው ያገኙትን የራሳቸው መብት እንደ ቀላል ነገር አናከብርም ሲሉ የሚጎዳው ደርግ ሳይሆን የኢትዮጵያ ወዛደሮች እንደሆኑ አብራራው ይላሉ። የሠራተኞች ቀን ዋዜማና ዕለቱን ሜይዴይ 1969 በሚለው ንዑስ ምዕራፍ ላይም ስለደረሰው እልቂት ይህንን አስፍረዋል። መኢሶን ወደ ሥልጣን ለመውጣት ሁኔታዎችን በማመቻቸት ላይ መሆኑን የተገነዘበው ኢህአፓም ሚያዝያ 22 1969 ለአጸፋ ተነሳ። ወጣቱንና ልዩ ልዩ መሳሪያ፣ ተቀጣጣይ ፈንጂና የእጅ ቦምቦች የታጠቁ እስኳዶችን በማሰማራትም በአዲስ አበባ ከአራቱም ማዕዘናት የደርግ ጽሕፈት ቤትን ለመውረር ተንቀሳቀሰ። መረጃው እንደደረሰንም የጸጥታ ኃይሎች፣ ካድሬዎች፣ አብዮት ጥበቃዎች ሰልፉን ለመበተንና ለመግታት በየአቅጣጫው ተሰማሩ። በደብረ ዘይት መንገድ የወጣው ሰልፈኛ አራተኛ ክፍለ ጦር አካባቢ ሲደርስ በተኩስ ኃይል እንዲበተን ሲደረግ ከሰልፈኞቹ መካከል ቁጥራቸው በውል ያልታወቁ ቆሰሉ፣ አንዳንዶቹም ተገደሉ። በአስመራ መንገድ በኩል ከመጡት ሰልፈኞች መካከል ተኩስ በመከፈቱ የጸጥታ ኃይሎች አጸፋውን ሲመልሱ በርካታ ወጣቶች ተገደሉ፣ በርካታዎችም ተይዘው ታሰሩ። የሚያሳዝነው ግን በቀበሌ ታስረው የነበሩ በርካታ ወጣቶች ወደ አንደኛ ፖሊስ ጣቢያ እንዲዛወሩ ተደርጎ በወታደራዊ መኪና ተወስደው ጎጃም መንገድ ከመፈተሻ ቦታው አጠገብ መረሸናቸው ነው። በዚህ የሠራተኛ ቀን ዋዜማ የተገደሉት ወጣቶች አስከሬን ምኒልክ ሆስፒታል ተሰብስበው ነበር።
የዚህን ጊዜ አስከፊ ሰቆቃ በሌላኛው ጎራ ሆኖ የተመለከተው ፋሲካ መለስ ከኒያ ልጆች ጋር በሚል ርዕስ በ2008 ለህትመት ባበቃው ታሪክ በኢህአፓ ዘመን በርካታ ሰላማዊ ሰልፎች ተካሂደዋል። ሌሎቹን ትቼ ትልቁና ከፍተኛ ተጽዕኖ የነበራቸውን ሁለቱን ብናገር ይሻላል ይላሉ። በ1968 የሠራተኞች ሰልፍ ከደቡብ፣ ከሰሜን፣ ከምስራቅና ከምዕራብ የአዲስ አበባ አቅጣጫ የሚመጡ ሠራተኞች ብዛት ቁጥር ስፍር አልነበረውም። በአዲስ አበባና አካባቢው ያን ያህል ሠራተኛ አለ እንዴ የሚያስብል ነበር። በሁሉም አቅጣጫ እየተመመ የሚጓዘውን የሰልፍ ጫፍ ከሩቅ እንኳን ማየት አይቻልም ነበር ሲል አድናቆቱን ይገልጻል። እኔ የነበርኩበት ሰልፍ የቀድሞ መሿለኪያ አራተኛ ክፍለ ጦር ዋና አስፋልት ላይ እንዲጀመር ተደረገ። የተያዙት መፈክሮች መንግሥት የሚጠቀምባቸው አይነት ሕጋዊ ነበሩ። ሁኔታው የተቀየረውና ለእኔም ለራሴ ታምር የሆነብኝ አብዮት አደባባይ ስንዘልቅ የተፈጠረው ክስተት ነበር። በኋላ ስለተፈጠረውም ሁኔታ ሲያብራራ በድንገት ከፊት ለፊት ሰልፉን ይመሩ የነበሩት ሁለት ላባደሮች አደባባዩ ጫፍ ላይ ቀጥ ብለው ቆሙ። ወዲያው የጨርቅ ላይ መፈክሮቹ የተያዙበት መርፌ ቁልፎችን ሲያላቅቋቸው ከመፈክሩ ጀርባ የነበረ ሌላ የጨርቅ መፈክር ብቅ አለ። ጊዜያዊ ሕዝባዊ መንግሥት ይቋቋም የሚል። ሌላም እንዲሁ። ከእኛ ሰልፍ የቀደሙት ሠራተኞች በተመሳሳይ መፈክራቸውን ቀይረዋል። የአደባባዩ መሃል ኢህአፓ ኢህአፓ በሚል አስገምጋሚ ድምፅ ተዋጠ። የክብር እንግዶች ከሆኑት እነ ሻለቃ መንግሥቱ ኃይለማርያም ፊት ስንደርስ ለአንድ አፍታ ቆመን የተያዙትን ትላልቅም ሆነ ትናንሽ መፈክሮች አቅጣጫቸውን ወደ ባለሥልጣናቱ አዞሩት ሲል ይተርካል። በወቅቱ ስለደረሰው አደጋም ሲገልጽ የአብዮት አደባባይ ሰልፍ አጠናቀን ከመበታተናችን በፊት የሲቪል ልብስ በለበሰ ካድሬ ይሁን ደህንነት እየተመሩ በርካታ ወታደሮች ሳናስበው መካከላችን ገብተው አተራመሱን። ግማሹን በሰደፍ፣ ሌላውን በእርግጫ፣ ቀሪውን በቦክስ። እኔ ላይ ከተሰነዘረው ካልቾ ለጥቂት አመለጥኩ። በዚህ የተናደደው ወታደር ሮጦ ተከተለኝ። ከፊት ለፊቴ ይሮጥ የነበረውን አንድ ሰው ማለፍ ስላልቻልኩ ወታደሩ ደረሰብኝና ከኋላ ጃኬቴን ጠምድዶ ያዘው። ወጣትነት ደጉ በሚገርም ፍጥነት አንድ እጄን ከእጅጌው ውስጥ ስላወጣሁበት በአግባቡ ሊይዘኝ አልቻለም። እንደምንም እየተንደፋደፈ ቀሪውን እጄን ሊይዝ ሞከረ። እንደገና ሁለተኛውን እጄን ማሾለክ ቻልኩና እንደ አቦ ሸማኔ ተወረወርኩ። ወታደሩ ጃኬቴን እንደታቀፈ የቆመበት ቀረ። የተወረሰው የገጠር መሬትና ትርፍ ቤት እንጂ ጃኬቴ አልነበረም። ያ ወታደር ግን ጃኬቴን ወረሰው። ውስጡ የነበረውን ሁለት ሲጋራና 75 ሳንቲም አካባቢ ጨምሮ አስቀረው ሲሉ ይተርካሉ። የፋሲካ መለሰ ከኒያ ልጆች ጋር የ1969ኙን የሜዴ እልቂት ቅድመ ሰልፍ የሰልፍ ዕለት በተሰኘ ንዑስ ርዕሶች አማካኝነት ውሎውን አስፍሯል። የ1969 ዓ ም የሜዴ ሰልፍ ከ1968 ዓ ም በፍጹም የተለየ ነው። ሜዴ የሠራተኛው ቀን ነው። ደርግ በመደበኛነት የሚያዘጋጀው የራሱ ሰልፍ አለ። በዚህ ዓመት እንደ 1968 በእነሱ ሰልፍ ላይ ጸረ ደርግ መፈክር ይዞ መሰለፍ እንደማይቻል ተረዳን ይልና በራሳችን ዕቅድ ለሰልፍ ወጣን። አካባቢው ቀውጢ ሆነ። በግራና በቀኝ የነበሩት ነዋሪዎች በዝቅተኛ የኑሮ ደረጃ ላይ የነበሩ ዜጎች ስለነበሩ የሰልፉ አቅጣጫ የተመረጠበት ስሌት ትክክል ነበር። ግማሹ ሰው ከቤት እንዳይወጣ እየተከለከለ በሩን ይዘጋል። መንገደኞችም እንዲሁ እጃቸውን በማወዛወዝ ድጋፍ ሲሰጡን፣ ጥቂቶች ደግሞ በፍጥነት በመጓዝ ከኛ ይርቃሉ። ስሜታችን ግሎ ለደቂቃዎች እንደተጓዝን አንድ ጥይት ከፊት ለፊት አቅጣጫ ተተኮሰብን።
ከዚያ ሁለት፣ ሶስት፣ አራት ጥይቶች ሁሉም የሆነው በቅስፈት ነበር ይልና ወዲያው ከኔ ኋላ ከሰልፈኛው መሃል አንድ ቦምብ ፈነዳ። ሰልፉም ተበተነ። ፊት ለፊት ከነበርነው ልጆች መካከል ሁለት ልጆች ሲወድቁ ገና ከማየቴ ከጎኔ የነበረች አንድ ሌላ ሴት ልጅ እጄን ጨምደዳ ይዛ አጠገቤ ወደቀች። ሁለት እጄን ብብቷ ስር ከትቼ ላነሳት ስሞክር እኔው ራሴ ቀኝ እግሬ ላይ በጥይት ተመታሁ ሲል ያስታውሳል። በወቅቱ የነበረው ሁኔታን የሚያስታውሱ የ1969 የሜዴ ሰላማዊ ሰልፍ ከቀይ ሽብር ቀጥሎ የሐዘን ማቅ ያለበሰ ክስተት እንደነበር ይናገራሉ። ከተለያዩ አቅጣጫ የወጡ መረጃዎች እንደሚጠቁሙት ብዙ ሰላማዊ ሰዎች እንደወጡ ቀርተዋል። ሜይዴ ጥሎባቸው ያለፈው ጥቁር ጠባሳን እየተመለከቱ ያን ዕለት የሚረግሙ ብዙዎች ናቸው። ትንሣኤ የተሰኘ በጊዜው በጥይት እግሩን የተመታ ሰልፈኛ ዛሬ ሜይዴን ሲያስታውስ እግሩ ውስጥ ተሰንቅራ ሳትወጣ እስከ ዛሬ ያለችውን ጥይት ያስባታል። በዚህ ዕለት ስለደረሰው አደጋ የአዲስ አበባ ብቻ ይነገራል እንጂ ፍጅቱ በክፍለ ሀገር ዋና ዋና ከተሞች፣ በሌሎች መለስተኛ ከተሞች ውስጥም ነበር። በአዲስ አበባ በዕለቱ 509 ሰልፈኞች ተገድለዋል። አብዛኛው ወጣት የተገደለው በሰልፍ ላይ ሲሆን በጥቂት ደቂቃዎች ልዩነት ብቻ ነበር። የተያዙት ልጆች በሁለት መንገድ ነበር የተገደሉት። የመጀመሪያዎቹ በአደገኛ ሁኔታ የቆሰሉት በአካባቢው በሚገኝ ፖሊስ ጣቢያ ወይም ቀበሌ ውስጥ ወዲያው እየተገደሉ መንገድ ላይ ተጣሉ። ሌሎቹ በሰልፉ ላይ ጉዳት ያልደረሰባቸው ወደ ደርግ ጽሕፈት ቤት ተላልፈው ተሰጡ። በማግስቱ ምሽት ላይ በጅምላ በተለያየ ቦታ ተረሸኑ። በግላቸው ሆስፒታል ገብተው የሞቱ አባላት ነበሩ። ቁጥሩ ግን አልታወቀም። ቢያንስ አምስት የተለያዩ ሰልፎች ውስጥ ሰልፈኛው መሃል ቦምብ ፈንድቷል። ቦሌ፣ ወሎ ሰፈር፣ ኦሎምፒያ፣ መሿለኪያና አካባቢው 19 ልጆች ተገድለዋል። ሁለት ወንድማማቾች ነበሩ። ከ20 በላይ ቆስለዋል ይላሉ መረጃዎች። እነሆ አውሎ ንፋስ ከምድረ በዳ መጥቶ የቤቱን አራት ማዕዘን መታው፣ ብላቴናዎቹም ላይ ወደቀ፣ ሞቱም ብላ የምትጀምረው ሕይወት ተፈራ በማማ ሰማይ ላይ ደግሞ ይህን ምስክርነት አስፍራለች። ሚያዝያ 23 ቀን 1969 ዓ.ም. በሠራተኞች ቀን ዋዜማ ደርግ በአዲስ አበባ ከምንጊዜውም የከፋውን የጭካኔ ተግባር ፈጸመ። እስከ 12 ሰዓት ባለው ጊዜ በመቶዎች የሚቆጠሩ ተረፈረፉ። ከዚያም የበለጠ ቁጥር ያላቸው ታሰሩ። በዚያው ዕለት ማታ አብዮት ጠባቂዎች የተረፈውን ወጣት እያደኑ በቁጥጥር ስር ሲያውሉ እኔ በአዲሱ መጠለያ ነበርኩ። አንድ ወጣት ጎረቤታችን መጠለያ የሰጠኝ መምህርና እኔ አብረን ቁጭ ብለን ሳለን የእግራቸውን ኮቴ ሰማን። ቤቱ በጣም ትንሽ ሆኖ ሁለት ክፍሎች አሉት። የጓሮ በሩ ግን የለውም። ማምለጫ ቀዳዳ ስለሌለን የቡድን በመሰለ ጸጥታ የሚመጣውን ተጠባበቅን። ከገቡ መቼም ወጣቱንና እኔን ይወስዱናል። በመጨረሻ የጎረቤታችን በር ተንኳኳ። ጸጥ ብለን ጠበቅን። የእኛም ቤት ግን አልፈውት ሄዱ። ያዳነን መምህሩ የቀበሌ ባለሥልጣን መሆኑ ነበር። ከጎረቤት የአንዲት ሴት ዋይታ ሰማው። ከፊተኛው ቀን ማታ ጀምረው ሴትዮዋ የጠፋባቸው ልጃቸውን ፈልገው ሳያገኙት ቀርተዋል። ከሞቱትም ከታሰሩትም መሃል አልነበረም። በመቶ እንደሚቆጠሩት ሌሎች ወላጆች ሁሉ እሳቸውም ልጃቸውን ፍለጋ ከተማውን ሲያካልሏት አድረው ውለዋል። የተገደሉትን ልጆቻቸውን አስከሬን በመውሰድ ሆስፒታል የሄዱ ወላጆች ልጆቻቸው የተገደሉበትን ጥይት ዋጋ ብር 120 እንዲከፍሉ ተጠየቁ። ሌተና ኮሎኔል ፍስሐ ደስታ ወላጆች ልጆቻቸው የተገደሉበትን የጥይት ዋጋ ከፈሉ የሚለውን በፍጹም አይቀበሉትም። በዚህ የሠራተኛ ቀን ዋዜማ የተገደሉት ወጣቶች አስከሬን ምኒልክ ሆስፒታል ተሰብስቦ ነበር ይሉና ሌተና ኮሎኔል ፍስሐ ደስታ ሆስፒታሉም በተለመደው አሰራር አስከሬን ከተቀበለ በኋላ 27 ብር የማስመርመሪያ ስለሚያስከፍል አንዳንዶች ይህንን ማስመርመሪያ ከፍለው አስከሬን ተረክበው ሊሆን ይችላል እንጂ አስከፈሉ፣ በሌላ ጊዜ ደግሞ ሬሳ ሸጡ እየተባለ በደርግ ላይ ከፍተኛ ፕሮፓጋንዳ ተካሂዷል። ከ1983 በኋላ በተከናወነው የፍርድ ሂደት ግን አንድም ምስክር የጥይት ዋጋ ሆነ የሬሳ ማውጫ ልዩ ክፍያ ከፍዬ ወሰድኩ ያለ አልተገኘም ሲሉ ይቃወማሉ።